አድማጭ ቤተሰቦቻችን እንግዲህ
ግንቦት ወርን ስናስብ ሁልጊዜም በኔ ንባብና በኔ ድምዳሜ ግንቦትና የካቲት አብዛኛው በቃ የኢትዮጵያ ዋና ዋና አንኳር አንኳር የምንላቸው በዚህ በተለይ በ100 ዓመት ታሪካችን ውስጥ በርካታ ክንውኖች ያሉበት ነው እና የኛ ፕሮግራም ደግሞ እንደተለመደው በወሩ የተከናወኑ ጉዳዮችን እያስታወስን ድራማ እንሰራለን፣ ፕሮግራም እናቀርባለን።
ክስተቶች።
ዋናው ዓላማ ሰዎች ወደኋላ ሄደው ትንሽ እንዲያስቡ፣ አንዳንድ ጊዜ ከዚህ በፊት ዝናሽ ካስታወሽ እንደዚሁ አይነት በ53 ዓመተ ምህረት መፈንቅለ መንግስትን ይዘው ቀላሽ እና አስቀላሽ የተዋወቁበትን አጋጣሚ ሲሰሩ ወጣት ነበሩ፣ ልጆች ነበሩ። ለመጀመሪያ ጊዜ ከቤቷ ውጭ ስታድር ነው ቀላሽ። አሁን እንደ character ኦች ሁሉ በእድሜ አንጋፋ የሆኑ ሰዎች ወጣትነታቸውን ቁጭ ብለው እያሰቡት እንደነበረ ሲነግሩን ነበረ። እና ግን እንደዚህ አይነት ነገሮችን ለመስራት እኛ ቤተሰቦቻችንን በጣም ስለምናከብር የምር መረጃዎች በድራማ ውስጥ እንዲካተቱ እናደርጋለን።
ይገባሉ። ገብተዋል።
አሁን ዘይት 17 ብር በብዙ ፍተሻ ተገኝቷል።
Real ነው። ተገኝቷል። ዶታ
ከ77 ድርቅ በፊት 9 ብር 8 ብር ነበር ዘይት። ከዛ ይሄ ከድርቁ ጋር ተያይዞ ኑሮ ናረ ተብሎ ግን አንዳንድ ጊዜ ገባ የግድኛ አመስጋኝ እንድንሆን አሁን ያለውን ኑሮ ብትማረርም ከዚህ የባሰም ደግሞ መጥቶ ሊገርም ስለሚችል ለንጽጽር ይረዳል ለማለት ነው።
ለንጽጽር የሚረዳ ነገር
እና ለዚያ የተዘጋጀው ስለዚህ ግንቦትን በደንብ አድርገን ዛሬ
ዛሬ እንግዲህ እንደው ቅድምም ስናወራ ነበር ስቱዲዮ ከመግባታችን በፊትና ስለ የካቲት ወር ማለት በወራቶች በኢትዮጵያ ታሪክ ውስጥ ሰፊ ነገር ሊሰራባቸው የሚችሉ ናቸው።
አዎ፣ በጣም።
እና በሚቀጥሉ ዝግጅቶች እንግዲህ የተለያዩ ወራቶችን ከታሪክ ጋር እያገናኘን የምናቀርብባቸው ፕሮግራሞች ይኖራሉ። በቀጥታ ወደ ኪነ ጥበብ ዜናዎች ብንሄድስ ዝናሽ?
አሪፍ ወንዴ።
የመጀመሪያው የደራሲ ፍቅረ ማርቆስ ደስታ የሚሳም ተራራ መጽሐፍ በደማቅ ሁኔታ ተመርቋል። የአክብሮትና የሽልማት ፕሮግራም ተካሂዷል። ደራሲ ፍቅረ ማርቆስ ደስታ ለሀገራችን ስነ ጽሁፍ ባህልና እሴት ያበረከተውን አስተዋጽኦ በሚመጥን ክብር በተሞላበት መልኩ ደራሲ ፍቅረ ማርቆስ ደስታን ከቤቱ አዳራሽ ድረስ በሊሞዝን ታጅቦ እንዲመጣ በማድረግና ታላላቅ ደራሲያን፣ ጋዜጠኞች እንዲሁም የስነ ጽሁፍ ባለሙያዎች፣ የክብር እንግዶች ደራሲውን ከበር በክብር ተቀብለው በቀይ ምንጣፍ ወደ አዳራሹ እንዲገባ ተደርጓል። ክብር የተሞላበት የመጽሐፍ ምርቃት ነበር። ባለፈው ሳምንት እዚህ ልሽ እንደሆነ ዝናሽ ያልተወሰደው መጽሐፍም ያው የሚሳም ተራራ የሚለው የፍቅረ ማርቆስ ደስታ ነበረ ያቀረብነው መጽሐፉን።
ያልተወሰደም
በጣም ቆንጆ ነው መጽሐፉ። አድማጭ ቤተሰቦቻችን እንዲያነቡት እንመክራለን። ሌላው እናት ባንክ ለእናቴ የጽሁፍ ውድድር አሸናፊዎች ሽልማት ሊያበረክት መሆኑን ሰምተናል። እናት ባንክ ለእናቴ በሚል ባዘጋጀው የስነ ጽሁፍ ውድድር አሸናፊዎች የፊታችን ሰኞ ግንቦት 19 ቀን 2016 ዓ.ም በሂልተን ሆቴል በሚዘጋጀው ደማቅ ፕሮግራም ላይ ሽልማታቸው ይበረከታል ተብሏል። እንደሚታወቀው እንግዲህ እናት ባንክ የስነ ጽሁፍ ውድድር ማዘጋጀት ከጀመረ ከአንድ ዓመት በፊት ሆኖታል። ሚያዝያ 26 2015 ጀምሮ 1500 የግጥም talent ያላቸውን ሰዎች ሰብስቦ ሲያወዳድር አወዳድሮ አዳዲስ ሰዎችን ነው እና title ኡ እናቴ በሚል ነው።
አዳዲስ ሰዎች ናቸው። ወይ ደስ ይላል። Title ኡም ጥሩ።
Title ኡም ጥሩ ነው። ከባንኩ ጋርም የሚገናኝ ነው። እነዚህ እንግዲህ ተመርጠው ሊሸለሙ ነው እና የግጥም ጽሁፍ ያቀረቡ ሰዎች በደማቅ ሁኔታ መሸለማቸው ጥሩ ራሱን ችሎ እና ያሸነፈው ደግሞ ወደ መጽሐፍ መልክ ይታተማል። ራሱ ባንኩ ነው የሚያሳትምላቸው። ይሄ ለስነ ጽሁፍ በጣም ትልቅ ደስ የሚል ነው። ባንኮች እንግዲህ ኪነ ጥበብን በማገዝ ጉዳይ ላይ በጣም ተሳትፎ እያደረጉ ነው ያሉት። አሃዱ ባንክ እንደዚሁ ኪነ ጥበብ ባለሙያዎችን በማበረታታት ደረጃ ራሱን የቻለ እንትን ቀርጾ curriculum በደንብ እንትን ቀርጾ አጀንዳ ቀርጾ አርቲስቶች የማህበረሰቡ icon ናቸው እና እነሱ በ financially strong መሆን አለባቸው የሚል ልክ ከባንክ ተቀጣሪዎች እኩል በሚሆን ወለድ የምትፈልጉት እንግዲህ መሄድ አለባችሁ። እናንተም ያው
መኪና ተብሏል እንግዲህ።
መኪና የምትፈልጉ እና በጣም የሚገርም ነው እና ባለፈውም ሄደን ነበር ለዚህ ለ25ኛ ዓመት ክብረ በዓል አሃዱ ላይ በጣም የሚገርም አይነት አርቲስቱን የሚያበረታታ አጀንዳ ነው ያላቸው። ጥሩ ነው በጣም።
ነገር የዚህ ሀገር ኪነ ጥበብና የባንኮች ግንኙነት መጀመሪያ ሲጀምር በጣም አሪፍ በቃ ዘመናዊ ደረጃ የደረሰ ነበር። ለምሳሌ ማነሳላችሁ ጉማ ፊልምን ነው። ጉማ ፊልም ከብሔራዊ ባንክና ከውጭ ሀገር ደግሞ ኤግዚም ባንክ ይሁን ምናምን የሆነ ባንክ ብድር አግኝቶ ነው የተሰራው ፊልሙ። ሲጀመር እንግዲህ የመጀመሪያውን ፊልም ስንሰራ ማለት ነው ከሂሩት አባቷ ቀጥሎ የተሰራ የመጀመሪያው ባለቀለም ፊልም ነው። ከዛ በኋላ ባንክና ኪነጥበብ ተለያዩ። እንደውም ማስታውሰው በአቶ መለስ ዜናዊ ጊዜ ይህ ጥያቄ ደጋግሞ ከመጠየቁ የተነሳ ያው ኢንቨስተሩን እኮ ብድር ሲሰጡ ባንኮችና እኛም ባሉን ባንኮች ስንደግፍ collateral አድርገን የሚገነባውን ግንባታ ስለምንይዝ ነው። እናንተ ምናችሁን ይዛችኋል ብሎ ነው የመለሱት። እና አሁን ደግሞ እንዲህ አይነት ደግሞ ጥሩ ምላሽ ሲመጣ
አሁን ካነሳው አይቀር ልማት ባንክ ሂሩት አባቷ ማን የሚለውን ፊልም ለመጀመሪያ ጊዜ ያለ collateral በጣም አዎ፣ ፊልሙን ብቻ።
በፊልሙ?
አሁን እንደውም በደንብ አስተካክለው ሊያቀርቡት
ለባህልና ቱሪዝም ቢሮ ሰጥተውታል አይደል?
እንትኑን አዎ፣ ከእገዳውም ወጥቶ
ባንኩ እኮ ወስዶታል ፊልሙን።
ፊልሙ የባንኩም ነው፣ ግን ደስ የሚለው ያለ collateral
ግን አስረከቡት አስረከቡት።
አስረክበው ነበረ መልሰው የሆነ ጊዜ፣ አዎ።
አስረክበውት ነበር። የመጀመሪያውን ፊልም ስለነበር እና ባንኮች እና አርቲስቶች ወይም ሙያተኞችን ያለ collateral የማበረታታት ስራቸውን ደግሞ ወደ ህዝብ የሚያቀርቡበት እና የመጨረሻውን እንደውም collateral እንዲሆን እየታሰበ ያለው የሚል የምስራች እየሰማን ነው። በጣም ጥሩ ነው። የሚቀጥለው ደግሞ live በቀጥታ በሀገሬ ቲቪ ላይ ሲተላለፍ የነበረ አንድ የሽልማት ፕሮግራም ነበር። የክብር ሽልማት አሸናፊዎች ታወቁ ተብሏል። እንግዲህ ትናንት ግንቦት 9 2016 በግሮቭ ጋርደን ዎክ በተደረገው ታላቅ ስነ ስርዓት 16 የሚዲያና የድርሰት ሰዎች ልዩ ዋንጫ ተሸላሚ ሆነዋል። ደሬ፣ እንዴት ነው እንጥቀሳቸው ለአድማጮቻችን ተሸላሚዎቹ?
ብናነሳቸው ጥሩ ነው።
አይደል? Okay። ሽልማቱ ያዘጋጀው ቃል መልቲሚዲያ ሲሆን የክብር ሽልማት ለሙያ ስነ ምግባር ታማኝ በሆኑ የቦርድ አባላትና አማካሪዎች በጥንቃቄ ተመርቶ ነው እንግዲህ እዚህ የደረሰው ይላል። የዘንድሮ በሚዲያና በድርሰት ዘርፍ አሸናፊ የሆኑት ባለሙያዎች የሚከተሉት ናቸው። እንግዲህ መጥቀሱ የሚጠቅመን እንኳን አደረሳችሁ ወይም እንኳን ደስ አላችሁ ለማለትም ያስፈልጋል።
እንኳን ደስ አላችሁ ማለት ያስፈልጋል።
አንድ ወዳጅህ እንግዲህ የአመቱ ምርጥ ልቦለድ አሸናፊ ሆኗል። የደሬ ወዳጅ ነው፣ ቤባኒያ።
ቤባኒያ።
አለማየሁ ገላጋይ አሸናፊ ሆኗል። አሁን እያዳመጠን ከሆነ እንግዲህ እንኳን ደስ አለ ማለት እንወዳለን። የአመቱ ምርጥ አጫጭር ልቦለድ አሸናፊ ናፍቆት እስከ ዳር ግርማ ይሆናለች። የአመቱ ምርጥ ግለ ታሪክ መጽሐፍ አሸናፊ ህብረ ህይወቴ የፕሮፌሰር ባህሩ ዘውዴ ሆነዋል። የአመቱ ምርጥ ተውኔት አሸናፊ በዓሉ ግርማ ፔርሙዳ ውድነህ ክፍሌ። እኔ ቀጥታ live ስከታተለው ነበር እና ውድነህ ያለው እንትን በጣም ገርሞኛል። በሶስት ነገሮች ነው የታጨው እሱ፣ የተውኔት ጸሐፊ ላይ ሶስቱም እሱ ነበር እና ቲያትሩ ነው ፔርሙዳ የተመረጠው እንጂ ደራሲው እሱ ነበር እና በጣም ማዝነው ቲያትር የጸሐፊ ድርቀት እንዳጋጠሙ ነው። ምክንያቱም እጩዎች ውስጥ ሶስቱ ከሶስቱ ውስጥ አንዱ ሶስቱም እሱ ነው እና ቲያትሩ ተመርጦ ነው እንትን ያለው።
ሶስቱም ራሱ ነው።
እዚህ በእኛም produce የተደረገው የሌሊት ሙሽሮችም እጩ ነበረ ቲያትሩ ማለት ነው።
አሁንም ውድነህ ነው።
ውድነህ ነው ያሸነፈው እና እንግዲህ እነ ደሬ
ከራሱ ጋር ተወዳድሮ ራሱን አሸነፈ ማለት ነው።
ከራሱ። ስለዚህ የሚቀጥለው ላይ ደሬ ደሬ ወደ መድረክ እንግዲህ መበረታታት አለብህ።
ውዴ ግን ከዛ ሁሉ እጩ መሀል መመለስ አለብህ።
ምክር ሰጥቷል። ለሚጽፉ ጸሐፊ ደራሲያን ወደ ተውኔትና ወደ ጽሁፍ እንድትመጡ ተብለሃል። ያንተን የሚመለከታል። የዓመቱ ምርጥ የፊልም ድርሰት አሸናፊ ዶቃ ቅድስት ይልማና ቤዛ ኃይሉ። የዓመቱ ምርጥ የወግና መጣጥፍ መጽሐፍ አሸናፊ ችቦ የሚል ነው፣ ዶክተር አለማየሁ ዋሴ። የዓመቱ ምርጥ የዘፈን ግጥም አሸናፊ ላይለ ኩሉ ዳን አድማሱ። ወደ ቀጣዩ ስንሄድ ክብር ሽልማት በስነ ጽሁፍ ዘርፍ የህይወት ዘመን አሸናፊ። ደስ ብሎኛል። የህይወት ዘመን ሳይ በጣም ኃይለ መለኮት መዋል ያሉት ሁሉም ጓደኞቼ ናቸው። ሁሉንም መልና አዳም ረታ ምናምን ነበሩና እጩዎቹ ላይ ለመለየት በጣም የሚገርም አይነት ነው። ሁሉም የየራሳቸው የሆነ ቀለም ያላቸው ነበሩ። ግን እሳቸው የገለጹበትም ሁኔታ ደስ ይላል። ኃይለ መለኮት መዋለ አሸናፊ ሆነዋል።
ጉንጉን በቃ።
የአመቱ ተጽዕኖ ፈጣሪ የመዝናኛ ዩቲዩብ ዶንኪ ቲዩብ ተብሏል። ጥሩ ነው። አዎ፣ በጣም ብዙ charity ስራ ማለት ዩቲዩብን በበጎ ነገር ላይ በጣም ትልቅ ስራ ተሰርቷል።
አዎ ደረ በጣም ደግሞ ብዙ የሚሰሩት ስራ በጣም የሚሳካላቸው ናቸው።
የሚሳካላቸው ናቸው። Idea ያቸው በጣም ጥሩ ነው።
ገንዘብ መሰብሰብ ላይ ሰው እንዲ 10 ሚሊዮን 20 ሚሊዮን ዶላር እኮ ነው የሚያሳኩት እና በጣም ዶንኪ ቲዩብ ይገባዋል።
አዎ፣ እሱን እኮ ነው። አብሶ ባለፈው የመቄዶንያን የሰራው መልካም ስራ።
መስኮትና በር ብሎ የሰሩት ሙሉን ነው የቻሉት።
በጣም
ከዛ በፊት ደግሞ አሜሪካን ሀገር ላለች ቤተክርስቲያን እንደዚህ በዶላር 1 ሚሊዮን ዶላር ማለት ለሆነ መስጊድም መስጊድም ሰርተው በጣም እኔ ድምፅ ስጥ ብባል እሰጣለሁ።
ቤተክርስቲያንም እንደዚሁ፣ ይገባቸዋል እያልክ ነው ደሬ። በጣም ደስ ይላል። ልክ ነው። የዓመቱ ምርጥ የሚዲያ ሰው መንሱር አብዱል ቀኒ።
የሚዲያ ሰው የሚለው
መንሱር ሲባል ብዙ ጊዜ ዩቲዩብ ላይ እሱ መስሎኝ ነበር።
መንሱር አይ መንሱር አብዱልቀኒ የስፖርት ጋዜጠኛው ማለት ነው እኮ የሚዲያ ሰው የሚለው ነገር ነው ያልገባኝ።
የስፖርት ጋዜጠኛው ነው።
ብናወራ በስፖርት ጋዜጠኝነት ነው።
የስፖርት በሚለው እንትን ትንሽ ጠበብ ቢል፣ እኔ እንደውም ቅድም እያወራን ነበር ደሬ፣ ይሄ የሽልማት እንትን Scope ኡ ከዚህ ዓመት እስከዚህ ዓመት ቢሆን ሰፋ የማለት
በጣም ሰፊ ነው። አይ እሱ ብቻ ሳይሆን የሽልማቱም ዘርፍ በጣም ሰፊ ነው።
አሁን የሚዲያ ሰው ማለት
ሁለተኛ ይሄ ጋዜጠኝነት የሚለው ራሱ ብዙ አጨቃጫቂ ነበር። ይሄኛው እንትን ግን ወደ አቅራቢ፣ የፕሮግራም አቅራቢ ወደሚል ተስተካክሎ ነው እንትን ያለው። ሰፊ እንትን ነው። ግን አንድ መበረታታት ያለበት ነገር ሽልማት ባለፈውም እንዳወራ ነው እንደዚህ ሽልማትን የሚያዘጋጁ ሰዎች ብዙ እያጠኑ እያስተካከሉ እንደሚሄዱ ተስፋ እናደርጋለን።
Specific ቢሆን
አዘጋጁ የቃል መልቲሚዲያም ጥሩ ነው፣ የሚበረታታ ነገር ነው። መሸለም ትልቅ ነገር ነው። የዓመቱ ምርጥ የቴሌቪዥን ዝግጅት አቅራቢ።
የቴሌቪዥን ዝግጅት አቅራቢ።
እኔ በጣም ነው ደስ ያለኝ አስካለ ተስፋዬ፣ ይሄ ውሎ አደርስ።
ውሎ አዳር።
ውሎ አዳር ድንቅ ነው።
ቆንጆ።
ይሄ ባህልን እሴትን ለማሳየት ራሷ serve የምታደርግበት ጥሩ ነው።
በጣም ቆንጆ
የዓመቱ በጋዜጠኝነት ዘርፍ የህይወት ዘመን አሸናፊ ለ27 ዓመት ሙሉ የ printing media ላይ የነበረ
እሱም ይገባዋል።
አማረ አረጋዊ አሸናፊ ሆኗል።
ሪፖርተር።
ሪፖርተር።
እንደ ተቋም በቃ ሳይቋረጥ የቀጠለ የሚገርም ብዙዎች ከገበያ ወጥተዋል፣ ተንገዳግደዋል።
በጣም even የህትመት ወጪዎች ከገበያ በሚወጡበት ሰዓት ራሱን ችሎ ቀለሙን ይዞ የመጣ ነው አማረ አረጋዊ።
እስከዛ ሌላ
የዓመቱ ምርጥ ቴሌቪዥን መዝናኛ ዝግጅት በጣም ደስ ብሎት ነበረ እና መድረክ ላይ ትዝታችን በኢቢኤስ ዮናስ አሸናፊ ሆኗል። በጣም ነው ደስ ያለው በጣም። እና ይሄ እንደውም አሁን አንዳንድ ታሪኮች ትዝታዎቹ ራሱ አገላለጹ በጣም ብዙዎቻችንን እንትን ብሏል እና እንኳን ደስ አለ ማለት እንወዳለን።
የደስታ አገላለጹ
የዓመቱ ምርጥ የሬዲዮ መዝናኛ ዝግጅት አሸናፊ።
በጥበብ እንሻ
የዓመቱ ምርጥ የሬዲዮ መዝናኛ ዝግጅት አሸናፊ ለዛ ሆኗል።
ለዛ award ለዛ award ም ስለደረሰ።
ለዛ ለዛ ያው እንግዲህ award ኡም አለ። ብዙ ጊዜ የሙዚቃ ዝግጅት ነው የለዛ ፕሮግራም።
አዎ
የመዝናኛ ነገሩ እንዴት እንዳዩት ዳኞቹ ያው እዛ የሚብራራ ይመስለኛል። ግን የአድማጭም ተሳትፎ ስላለበት ያው ለዛ ተመርጧል ማለት ነው። እንግዲህ cumulative ቁጥሩ
ወይ የቀንና የማታ ብሎ ቢለዩት
ማታ ላይ
ብዙዎቹ መዝናኛ ፕሮግራሞች ያሉት ማታ ማታ ነው።
የማዝና ውድድሩ ላይም ያለው እንግዲህ ያው የሬዲዮ መዝናኛ ዝግጅት አቅራቢ መልሰሽዋል።
እሺ፣
ትዕግስት በጋሻው ሆናለች።
የሬዲዮ መዝናኛ ፕሮግራም አቅራቢ። እሺ፣
ምንድነው ዋዛ ነው ታዛ የሚል ፕሮግራም አላቸው።
ታዛ ታዛ።
ድንቅ ነው እንግዲህ በጣም ደስ ይላል። ክብር ሽልማት በሚዲያው ዘርፍ ጥበብ እንሻገርም እንግዲህ በደንብ ጠንክረን ሰርተን የሚቀጥለው ላይ ሽልማቱ ላይ ለሽልማት
ሽልማቱ ላይ ለመግባት ነው።
ምንድን ነው መሰለ ወንዴ፣ አሁን ሽልማት ዛሬ ርዕሰ ጉዳያችን አይደለም፣ እንደ መረጃ ነው ያቀረብነው።
ብለን ባንሰራ አይደለም። ባለፈው ሰርተን
ግን ሁሌም አንድ specific ነገር መኖር አለበት። በ10 ዓመት የተሰራ ነው። ያው ለምሳሌ የህይወት ዘመን ስትል አያጨቃጭቅም።
lifetime ነው።
በቃ በህይወቱ ዘመን በሙሉ በዛ ዘርፍ የሰራ የደከመ ማለት ነው።
የሰራው
ስለዚህ ለምሳሌ አሁን የተመረጠው የተሸለሙት ሰው ኃይለ መለኮት መዋል እውነት ነው። በቃ በቀደምት ከምንላቸው እኛም አንብበን ከተገነባንባቸው መጽሐፍት አንዱ በተለይ ጉንጉን የጻፉ ሰው ናቸው። ከዛ በኋላ ከስነ ጽሁፍ ዓለም ከደራሲያን ማህበር ከዚህ ያልጠፉ ሰው ናቸው።
በዚህ ላይ
ይገባቸዋል አንጋፋነት። ሌሎቹ ግን እንዴት ተመረጡ ስትይ ግራ አጋቢ ነው የሚሆነው። አንዳንዶቹ ሊያጋቡ ይችላሉ።
እንደውም ቅድም አንተ ባልከው ላይ ደሬ ለመጨመር ኃይለ መለኮት መዋልን እዚሁ የተሸለመችው መጻፍ ትችያለሽ ብሎ ያበረታታኝ ኃይለ መለኮት ነው ያለችው። የዚህ የአጭር ልቦለድ ደራሲ ያሸነፈችው ነች እስከዳር ግርማይ እዛው ላይ ይሄንን ሽልማቱን share አደርጋለሁ የሚል ነውና
እንደሱ ማለት ነው። አሁን ግን እንደ ምሳሌ ብናነሳት እስከዳርን በዚህ ዓመት ከጻፉት ጋር ተወዳድራ ነው። በአጠቃላይ ከአጭር ልቦለድ ጸሐፊዎች ጋር ነው።
ቅድም አለ
አሁን ለምሳሌ ቤባንያን ብለናል አይደል? ከቤባንያ በኋላ እኮ ራሱ አለማየሁ ገላጋይ አንድ መጽሐፍ ሌላ ጽፏል። የራሱን
እንደገና ተጽፎለታል።
ማዕበል ጥሪ ወፍ ጽፏል። በሱ ጉዳይ ተጽፏል።
ተጽፏል።
በሱ ጉዳይ የተጻፈው ሌሎች የጻፉትን ብንትሆ እንኳን ከራሱ ጋርም ተወዳድሯል ማለት ነው። በዚህ ዓመት ከተጻፈ መጽሐፍ ጋር እንዲህ specific ካላደረጉት መቼ ከተጻፈ ጋር ነው የሚለው ነገር ለእነሱም ቀለል ያደርግላቸዋል ብዬ አስባለሁ ስራውን።
አዎ ቀኑ በጣም መታወቅ አለበት። ልክ ነው። Scope ኡ በዚህ scope በዚህ ጊዜ ከተጻፉት ነው ውድድሩ ካላልሽ በጣም ብዙ የተሰሩ ስራዎች ስላሉ
ብቻ መስፈርቶች ቢኖሩት ነው። ምክንያቱም የተመልካችም ካለ ተመልካች በምን ይልካል?
አዎ አሁን እኮ አንዳንዴ ግራ የሚገባሽ ምን መሰለሽ፣ አሁን አንቺ ተሸልመሻል ብትባይ መቼ ከሰራሹ ጋር ነው?
እንትኖች ይኖሯቸዋል አይደል?
በዚህ ዓመት የሰራሹ ነው።
ጊዜው መታወቅ አለበት።
ፊልሞች ትሰሪያለሽ፣ ምን የሆነ ፊልምና የሆነ ፊልም ተወዳድሮ ከተባለ ከራስሽ ጋር እንዴት ነው የምትወዳደሪው? ልክ ውድነህ ጋር እንደገጠመን አይነት ችግር የሚመጣው ለዛ ነው። እሱ ነው።
አዎ ልክ ነህ። እኔም በጣም ያስተዋልኩት የአመቱ ይላል የትኛው አመት
የዓመቱ እንግዲህ
ሽልማቱ የተካሄደበት አመት ማለት ነው። የአመቱ
የዓመቱ ከሆነ
እኮ አሁን እነዚህ ሁሉ በአመቱ ውስጥ የተሰሩ ላይሆኑ ይችላሉ። ከአመቱ ወደዛም ወይ ደግሞ አመቱ በደንብ ቢገለጽ ራሱ ችግር፣ አሁን በ2016 ከተሰሩ
በውድነት ስናየው በዚህ ዓመት የተሰሩ ናቸው
ስራዎቹ በ2015 የተሰሩ
ግን ለምሳሌ እንትን ከዚህ አመት በፊት ነው የተጀመረው። የሌሊት ሙሽሮችን ብናይ አንደኛው እጩ ገባሽ አይደል?
Very good። እጩ 2013 መግባት የለበትም።
አለዛ የሌሊት ሙሽሮች አይገባም፣ ቤርሙዳ ይገባል።
ቤርሙዳ ብቻ ነው።
ከዛ ሌላ ቲያትር እንፈልጋለን እንደማለት ነው። አለዛ በ3 ዓመት የሰራ ነው፣ በ4 ዓመት የሰራ ነው ወይም እንዲህ እያሉ ማጥበቡ እናንተ ማድረጉ ጥሩ ነው። እሺ፣ ሌላ መረጃ አለ ያላለቀው እንዴ?
ይህን ይመስላል።
ኢትዮጵያ እንግዲህ ለወግ ማዕረግ ያበቃቻቸው አይደለም ለአፍሪካ የዓለም ጦር ወረራ ቢገጥማት ከፊት ሊሰለፉ የሚችሉ እጅግ ውድና ምትክ የለሽ የሚባሉ ጄኔራሎቻችንን ግንቦት 8 በአንድ ጀንበር ያጣንበት ምሽት ነው። ግንቦት 8 1981 ዓ.ም. በከፍተኛ የጦር ሹማምንት በኮሎኔል መንግስቱ ኃይለማርያም ላይ በአዲስ አበባና በአስመራ በተካሄደው መፈንቅለ መንግስት የተሞከረበት ዕለት ነው። ጓድ ሊቀመንበር መንግስቱ ኃይለማርያም እንግዲህ ጀርመንን ለመጎብኘት ከቤተሰቦቻቸው ጋር ሊሄዱ በተነሱበት ሰዓት የመፈንቅለ መንግስቱ መሪዎች እቅዳቸውን ለማስፈጸም የመንግስታቸውን ከሀገር መውጣት ተከትሎ እንቅስቃሴ የጀመሩበት ነው። በወቅቱ እንግዲህ የሀገሪቱ ምጣኔ ሀብት ደቋል፣ ህዝብ ተርቧል፣ ወታደሩ የገዛ ሚስቱን እንኳን ሊያይ አልቻለም። እንግዲህ የሰሜኑ ችግር በፖለቲካ እንጂ በአፈሙዝ አይፈታም የሚሉ የተለያዩ ጥያቄዎች በጄኔራሎች ዘንድ መመላለስ ማጉረምረም ከተጀመረ ቆየት ያለ ቢሆንም በሰዓቱ መፈንቅለ መንግስቱ ለማካሄድ ቆርጠው የተነሱበት ሰዓት ነው። ኮሎኔል መንግስቱ ኃይለማርያምን ለመሸኘት እንግዲህ በርካቶች ዝግጅት ላይ ቢሆኑም ጄኔራል መርዕድ ንጉሴ ግን በወቅቱ መከላከያ ሚኒስቴር ውስጥ ባለው ቢሮአቸው እቅድ ያዘጋጁ ነበረ። ኮሎኔሉ የተሳፈሩበት አውሮፕላን ከሰማይ ላይ እንዳለ ማጋየት የተወሰነ ነበር። ይሄ ሀሳብ ያጸደቁት ሁሉም የጦር አዛዦች ነበሩ። በኋላ ግን የተለያየ ሀሳብ ተነሳ። አውሮፕላኑ ሲጋይ አብረው ያሉ ንጹሐን ነፍስ ሊጠፋ ይችላል የሚል ነበረ። እንደ መፍትሄ የቀረበው ደግሞ የጦሩን አውሮፕላን አስገድደን ብናሳርፈው ይሻላል የሚል ደግሞ ሌላ ጭቃጫቂ ሀሳቦች ተነስተዋል። ጄኔራሎቹ መግባባት በወቅቱ አቅቷቸው ነበረ። በዚህ ውስጥ እያሉ ነው እንግዲህ አውሮፕላኑም ሳይጋይ አስመራም ተገዶ ሳያርፍ ቀረ ማለት ነው። ደብረ ዘይት አየር ኃይል ግቢ አውሮፕላን ለመምታት በተጠንቀቅ የነበሩት ጀቶችም ሞተራቸውን አጠፉ ማለት ነው። በአስመራ ሁለተኛው አብዮት ሰራዊት ጄኔራል ደምሴ ቡልቶ ለምክትላቸው ጄኔራል ቁምላቸው ነገሩ። ሁሉም መልክ መያዙን አረጋገጡላቸው። ጄኔራሉም ኮማንዶቻቸውን አሳፍረው ወደ አዲስ አበባ ጉዞ ሊያደርጉ እያለ ነው እንግዲህ ኮሎኔል መንግስቱ መገደላቸውን አብስረው እንኳን ደስ አላችሁ የሚል መልእክት በወቅቱ አስተላልፈዋል። ወታደሩም በደስታ ያጨበጨበበት ሰዓት ነበረ። ከአንድ ሰዓት ተኩል በረራ በኋላ ጄኔራል ቆመላቸው ኮማንዶዎቹን ይዘው አዲስ አበባ ጦር ኃይሎች ልደታ አርሚ አቪዬሽን ገብተዋል። ግማሾቹ እዛው ቦሌ አየር መንገድ ነው እንዲቆጣጠሩ የተደረገው። በወቅቱ የአስመራ ሬዲዮ ኮሎኔል መንግስቱ መገደላቸውን አውጀው ነበረ። እንዲሁ ከጦላይም አንድ ሻለቃ በጄኔራል ውበቱ ጸጋዬ 150 የሚሆኑ ምርጥ ምልምሎች ወታደራዊ ሄሊኮፕተር ወደ አዲስ አበባ ላኳቸው። ፖስታ ቤት የሚገኝ መገናኛ ሚኒስቴር አካባቢ በሚገኘው ሜዳ ላይ ትዕዛዝ እንዲጠብቁም ተደረገ። እንግዲህ በወቅቱ የነበሩት የጦር አበጋዞች ግማሽ ሚሊዮን የሚጠጋውን የሀገሪቱን ሰራዊት ያዛሉ። እዛው መከላከያ ሚኒስቴር ስብሰባ ላይ እያሉ ነው የዘመቻ አዛዥ የሆኑት ጄኔራል አበራ በስብሰባው መሀል ወጣ ገባ እያሉ ይቃኙ ነበረ። አንዳች ድምፅ የሰሙ ስለመሰላቸው ጄኔራል ኡመርን አስከትለው መከላከያ ቢሮ ውስጥ ያለውን ሰው በሙሉ ወደ ግቢ እንዲሰለፍ አዘው ንግግር ማድረግ ጀመሩ። የመንጌንም ፍጻሜ አበሰሩ። ተጨበጨበ። ደህንነት ሚኒስቴሩም ተስፋዬ ወልደ ስላሴ ሴራ ሸቷቸዋል። በወቅቱ የነበረው ነገር ትንሽ ግራ ስላጋባቸው ባምቢስ ከሚገኘው የደህንነት ቢሮቸው ሄደው ወደ ቤተ መንግስት ሄደው አስቸኳይ ስብሰባ ነው ያደረጉት። ጄኔራል ሀብተ ጊዮርጊስን ጠየቁ። ሄደው እንዲያጣሩ ሀሳብ አቀረቡላቸው። እሳቸውም ወዲያው ወጡ። ጄኔራል አበራም ለቅኝት ከስብሰባው ሲወጡ ከመከላከያ ሚኒስቴር ጋር እዛው ነው የተገናኙት። ጄኔራል አበራም መከላከያ ሚኒስቴሩን አከታትለው በመተኮስ ገደሏቸው ማለት ነው። ጄኔራል አበራ የመከላከያ ሚኒስቴሩን ከገደሉ በኋላ አልተመለሱም። የጄኔራል መከላከያ ሚኒስቴሩ እንግዲህ መሰወር ነገሩን የበለጠ አወሳሰበው። ይሄ ሁሉ ሲሆን ከአስመራ የመጣው የጄኔራል ቁምላቸው ሰራዊት በተጠንቀቅ ሆኖ ትዕዛዝ ይጠብቅ ነበር። ከጦላይን የመጣው የስፓርት ጦር ፖስታ ቤት አካባቢ ስራ ፈቶ ሜዳ ላይ ተቀምጧል። ትዕዛዝ የሚቀበሉትም የዘመቻ መምሪያ ኃላፊ ከሆኑት ጄኔራል አበራ ብቻ ነበር። ስልክም ሊነሳላቸው አልቻለም። እንግዲህ ግንቦት 8 ቀትር ከ8 ሰዓት ገደማ የጀመረው መፈንቅለ መንግስት ራሱ በራሱ እየተበታተነ ምንም ፋይዳ ያለው ነገር ሳያከናውን መሸበት። ደህንነቱ ተስፋዬ ወልደ ስላሴ ሻምበል መንግስቱ ገመቹን ይዘው በልዩ ብርጌድ ኃይላቸው ከ4 ኪሎ ተንቀሳቀሱ ማለት ነው። በታንክ በብረት ለበስ መከበባቸውንም የተረዱ ጄኔራል መረድና ጄኔራል አምሃ እዛው ራሳቸውን አጠፉ። ግንቦት እንግዲህ ከኮሎኔል መንግስቱም ከምስራቅ ጀርመን ምንም አይነት ነገር ሳይሰሙ ወደ ሀገራቸው ተመለሱ ማለት ነው። ጄኔራል ደምሴ ቡልቴ በገዛ ወታደሮቻቸው ተገደሉ። ከእርሳቸው ጋር እንግዲህ በድምሩ 18 ከፍተኛ መኮንኖች አለፉ ማለት ነው። ጄኔራል ፋንታም ተከበውም በነበሩበት ሰዓት ነው እንግዲህ ሊያመልጡ ነው ሲሉ ተገደሉ የተባሉት። ጄኔራል አበራ ከተደበቁበት ዘመድ ቤት ተከበው በመስኮት ዘለው ሊያመልጡ ሲሉ ተገደሉ። እንዲሁም ጄኔራል ቁምላቸው ወደ አሜሪካ ገቡ። ከዓመት በኋላ እንግዲህ በ1982 መፈንቅለ መንግስት ላይ ተሳትፏል የተባለው 12 ጄኔራሎች ድንገት ለውሳኔ ተጠሩ። 12ቱ ላይ ሞት ተፈረደ። ያንኑ ምሽት ተረሸኑ ማለት ነው። ከመፈንቅለ መንግስቱ ሙከራ ከ2 ዓመታት በኋላ እንግዲህ ኮሎኔል መንግስቱ ከሀገር ሸሹ። ያላቸውን ሽሽት የእሳቸውን ሽሽት ተከትሎ ጥቂት የሞት ፍርዳቸውን እየጠበቁ ለነበሩት የምህረት አዋጅ ታወጀ ማለት ነው።
እስቲ ደግሞ በ1983 ግንቦት 13፣ ግንቦት 20ና ከሱ ጋር ተዛማጅ በሆኑ ቀኖች ምን ሆነ? ወንድወሰን ወርቁ ደግሞ ሌላኛውን የግንቦት ገጽታ ያሳየናል።
ግንቦት በታሪክ ውስጥ አንዱ ሲተርፍ አንዱ ሲሰምጥ፣ ከፍ ያለው ንግርት ወይ መንገስ ወይ መሞት። በኢትዮጵያ ታሪክ ግንቦት ይፈጥራል ክስተቱ አግራሞት። ግንቦትን ስናስታውስ በኢትዮጵያ የነገስታት ታሪክም ሆነ በደርግ እንዲሁም በኢህአዴግ መንግስት ውስጥ አያሌ ክስተቶች የተመዘገቡበት ወር ሆኖ እናገኘዋለን። እንዲህ ግንቦትና ለውጥ በተደጋጋሚ የሚከሰትበት ምክንያት ብዙ መላምቶች ቢኖርም ግንቦት አሁንም በመንግስታት ውስጥ አዳዲስ ክንውኖች፣ ለውጦች እየተከናወነበት በታሪክ ውስጥ ተመዝግቧል። አይ ግንቦት፣ ወርሃ ግንቦትን እየፈተሽን ብናመሽ፣ ስለ ግንቦት ብናወራ፣ ድራማ ብንሰራ ግንቦት ነውና ወሩ አድማጮች አንድም በትዝታ አንድም ወሩ ግንቦት በመሆኑ ተስማሚ ነው፣ ግፉበት እንደምትሉን ተስፋ እናደርጋለን። በዚህ ጽሑፍ ውስጥ በተለይም በ1983 ዓመተ ምህረት ላይ ብቻ አተኩረን ክስተቶችን ለማስታወስ ወደድን። የታሪክ ጽሑፎችን በትዊተር ገጻቸው በማስፈር የሚታወቁት ጌታቸው ሽፈራው ግንቦትና ግንቦታውያን በሚል ርዕስ ባዘጋጁ ጽሑፍ ሙቀትና ቅዝቃዜው ድብልቅልቅ ባለበት በዚህ ወር አብዛኛው አርሶ አደር በበሽታ ይጠቃል። በአጠቃላይ ግንቦት ለአብዛኛው የኢትዮጵያ የመከራ፣ የስቃይ፣ ቁጣ ወር ነው ሲሉ አስፍረዋል። ይህን ይበሉ እንጂ ይህን ያሉበት ያለ ምክንያት አይደለም። ትኩረታችን 1983 ዓ.ም ቢሆንም ከዚያ በፊት በግንቦት ስለተከናወኑ ክስተቶች በጥቂቱ ብናይ እንኳን አግራሞትን ይፈጥራል። የአክሱም ንጉሥ አፄ ካሌብ ያረፉት በግንቦት ነው። አፄ ቴዎድሮስ ባለቤት እቴጌ ጥሩ ወርቅ ያረፉትም በግንቦት ወር በ1860 ነው። ከሞት ባሻገርስ አፄ ሚኒሊክ ወራሻቸው ልጅ ኢያሱ መሆኑን የገለጹት ግንቦት 10 በ1901 ነው። የኃይለ ሥላሴ አባት ልዑል ራስ መኮንንስ ቢሆኑ ወልደ ሚካኤል የተወለዱት በግንቦት ወር አይደለም? በ1844። የዚህ ጽሑፍ ትኩረት የሆኑት የደርጉና የኢህአዴግ መሪዎችም የተወለዱት በግንቦት ወር መሆኑ አጃይብ ነው። የደርጉ መሪ መንግስቱ ኃይለማርያም የተወለዱበት፣ የመግደል ሙከራ የተደረገባቸው፣ አልፎም ሀገር ጥለው የወጡትም በዚሁ በግንቦት ወር ነው። መለስ ዜናዊ የተወለዱት፣ ስልጣን የያዙት፣ ከኤርትራ ጋር ጦርነት ያወጁትም በግንቦት ወር ነው። ሁለት ክስተቶችን ትኩረት ባደርግ መረጥኩ። ግንቦት 13 ግንቦት 13 1983 ከቀኑ 6 ሰዓት ላይ ጓድ ሊቀመንበር መንግስቱ ኃይለማርያምን አሞካሽቶ የማይጠግበው የኢትዮጵያ ሬዲዮ ጦርነቱ ያስከተለው ሁኔታ እንዲለወጥ በልዩ ልዩ ወገኖች ጥረት ሲደረግ ቆይቷል።
ሆኖም ችግሩ አልተቃለለም። የአገሪቱ ፕሬዝዳንት ከስልጣን በመውረድ አገር ለቀው በመሄዳቸው የሪፐብሊካን ምክትል ፕሬዝዳንት ሌፍተናል ጄኔራል ተስፋዬ ወልደ ኪዳን ተክተው ይሰራሉ ሲል አወጀ። ግንቦት 13 ገራሚ ቀን። ሌላው ደግሞ ግንቦት 27 ነው። መቼም የኢህአዴግ ሰራዊት ሀገሪቱን ከተቆጣጠረ ከ1983 በኋላ በሳምንቱ ምን ይከሰታል ተብሎ ይታሰባል? ምክንያቱም ምንም የሚያሰጋ ነገር አልነበረም። ነገር ግን ግንቦት 27 አዲስ አበባ ከባድ ፍንዳታ ተሰማ። በአዲስ አበባ ከተማ በተለምዶ ስንቅና ትጥቅ እየተባለ በሚጠራው ስፍራ የጎተራ የመሳሪያ ግምጃ ቤት ላይ ከፍተኛ ፍንዳታና ቃጠሎ በከፍተኛ ድምፅ ተሰማ። የአዲስ አበባ ነዋሪ በግምት ከ3 ሚሊዮን አይበልጥም በሚባልበት በዚያ ወቅት የተከሰተው ፍንዳታ ሁሉንም ነዋሪ ያስደነገጠና የማይረሳም ክስተት ነበር። አይ ግንቦት፣ ግንቦት 8፣ ግንቦት 13፣ ግንቦት 20፣ 27 እያሉ ክስተቶችና የነገስታቱንና የመንግስታትን ውልደትና ሞት፣ ስልጣን ላይ መውጣትና መውረድ፣ ህዝባዊ ተቃውሞችና ለውጦች እየዘረዘሩ ቢገለጽ ረጅምና ከአውድ የወጣ ዘገባ ይሆናል። 1983 ውስጥ የማይረሱና ገራሚ ፖለቲካዊ ለውጦች አስተናግዶ በታሪክ ተመዝግቧል። እኔን የገረመኝ የደርጉና የኢህአዴግ መሪዎች ውልደትም ሆነ ስልጣን ላይ መውጣት እና መውረድ በግንቦት መሆኑ አግራሞት ፈጥሮብኛል። እናንተስ